ጓደኛ ነው ማማክራል ይሆናል አይሆንም። ገብቶሃል? ዊግ ልጨምርበት ነው እዚህ ጋር።
እንዴ አንተ ያማል እንዴ ና ፍታው።
አንተ ረፍ አትንካው። ያማል እንዴ ረፍ ወደዛ አትንካው። ጫፌ እንዳትነካኝ፣ ጫፌ እንዳትነካኝ። ሲጀመር
አብርሃም ምን ልሁን ብለህ ነው?
ምን ሆነህ ነው? መብቴ እኮ ነው ይሄ የራሴ መብት ነው አይደል? ምን ሆነህ ነው? አታበረታታኝም እንዴ?
ምን ልሁን?
እኔ እንደውም በዚህ ጋር ቀጥዬ ማለት ነው እዚህ ጋር ፀጉር እንዲወድቅ እንትን ይጨምርበታል።
ጾታህን ቀይር። ለምን ታዲያ ቀሚስ ለምን አልለብስም?
አንተ በእናትህ አንተ እንደውም አሪፍ ሀሳብ አመጣ።
አብርሃም እንዴ ያማል እንዴ አንተ?
በተለይ
ቤተክርስቲያን መሄድ አለብና ማርያምን።
ጫፌ እንዳነካኝ ዱብ የምር ጫፌ እንዳነካኝ አልፈልግም። አሁን like style ኣቸው ወጣ ያለው ወንዶች ይፈለጋሉ ምናምን ተብሎ እኔ ሌሊት ሳንሰላስል ሳንሰላስል
እንዴ Style ኣቸው ወጣ ያለ እና እነሱ እኮ ለ gay ነው የሚፈለጉት ማለት ነው።
ምን አገባኝ ስለ ሰው? እኔ ስለ ሰው እኖራለሁ እኔ?
ማርያምን አብርሽ የሆነ ነገር ማርገው።
ምን አገባኝ? ያ ክራይ ይከፍልልኛል። ምግብ ቁርስ፣ ምሳ፣ እራት ያ ሰው ነው የሚያበላኝ እኔ። ሰላም ውድ የዳኒ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ባልተለመደ አይነት style መጥቻለሁ። እንደምታዩት ማለት ነው የሴት እንደዚህ አይደረግም። By the way ያው ግን እንዳሰዱኝ please፣ በቃ ግድ የላችሁም ተው አትጻፉ። እና የምር ዳኒ እንግዲህ ልዑል ማለት ነው ይመጣል ዛሬ። በዚህ style አይቶኝም አያውቅም፣ ያረጋል ብሎም አያስብም። So ዛሬ የእሱን reaction እናያለን ማለት ነው፣ ምን እንደሚል እናያለን። መቼም እንደዚህ ወንድ ልጅ እንደዚህ አድርጎ ከባድ ነው። በተለይ አብርሽ እንደዚህ ያደርጋል ተብሎ ማን ያስባል? እና እየመጣ ነው። ለማንኛውም ግን ልጁን አበረታቱት በእውነት like፣ share፣ subscribe እያደረጋችሁ አበረታቱት። እኛ እንደውም እኮ subscribe አድርጉ ምናምን እያልን 10 ጊዜ አንጨቀጭቅም። የምር subscribe ማድረግ አትርሱ። ምንም ችግር የለውም፣ በነፃ ነው። ኢንተርኔቱን አንዴ ከፍታችሁታል። So subscribe እንድታደርጉ ጠይቃችኋለሁ። በጣም አመሰግናለሁ። ተከታተሉን። እስኪመጣ አብረን እንጠብቃለን። ልዑል እንግዲህ ምን እንደሚል እናያለን። ዘገየብን። መጣ መሰለኝ። በቃሉ ነሽ እንዳትሉ አሉላ ናና
የት?
ይኸው እዚህ ጋር ነኝ። ምን ነው? ና እንጂ።
አንተ ያማል እንዴ?
ምንድን ነው?
ፀጉር እንደዚህ የተሰራው?
ነው እዛ ጋር ሆነህ የምታወራው ለምንድን ነው?
አንተን እያየሁ እኮ ወድቄ ነበር።
ማለት ወድቄ ነው። እንዴት ነው? አሪፍ ነው። እንትን ለ fashion show ፈልጌ።
ያማል እንዴ አንተ?
ማለት ያማል ይባላል እንዴ? ምን ሆነህ ነው? ና እንጂ።
እንዴት ካንተ
ቪዲዮ እኮ አድርጌዋለሁ። ምን ሆነህ ነው? ና እንጂ ቪዲዮ እየቀረጹ ነው።
ምን ልሁን ብለህ ነው እንደዚህ የተሰራው? ወንድ ነህ አይደል?
ከዚህ በኋላ እኔ እንደውም እሰራዋለሁ። እንትን ዊግ ራሱ እንትን እልበታለሁ፣ ጨምርበታለሁ። ዊግ እንደዚህ ጨምሬበት።
ጾታህን ቀየርክ እንዴ brother?
እንታታ አትቀልድ፣ በእናትህ mood አትያዝ።
እንዴት ነው mood አትያዝ?
እንደ ጓደኛ ነው ማማክራል። ይሆናል አይሆንም። ገብቶሃል? ዊግ ልጨምርበት ነው እዚህ ጋር።
እንዴ አንተ ያማል እንዴ ና ፍታው።
አንተ ረፍ አትንካው። ያማል እንዴ ረፍ ወደዛ አትንካው። ጫፌ እንዳትነካኝ፣ ጫፌ እንዳትነካኝ። ሲጀመር
አብርሃም ምን ልሁን ብለህ ነው?
ምን ሆነህ ነው? መብቴ እኮ ነው ይሄ የራሴ መብት ነው አይደል? ምን ሆነህ ነው? አታበረታታኝም እንዴ?
ምን ልሁን?
እኔ እንደውም በዚህ ጋር ቀጥዬ ማለት ነው እዚህ ጋር ፀጉር እንዲወድቅ እንትን ይጨምርበታል።
ጾታህን ቀይር። ለምን ታዲያ ቀሚስ ለምን አልለብስም?
አንተ በእናትህ አንተ እንደውም አሪፍ ሀሳብ አመጣ።
አብርሃም እንዴ ያማል እንዴ አንተ?
በተለይ ቲክቶክ ላይ አሁን እንዲህ ሁኜ ቀሚስ አድርጌ ብሰራ ትክክል የተባረ እና እንደውም ለቲክቶክ ቀረጻ ስማ፣ አንተ አሁን እሱን ተወው።
ኧረ በስላሴ
ምንድን ነው የምትገረመው? ገና ልሰራው አይደል እንዴ? በዊግ ልሰራው አይደል እንዴ?
አብርሽ ምን ነው?
የምሬን ነው።
አንተ ና ቤተክርስቲያን መሄድ አለብና ማርያምን።
ጫፌ እንዳነካኝ ዱብ የምር ጫፌ እንዳነካኝ አልፈልግም።
ምን ሆነህ ነው? እኔ እኮ መብቴ ነው አይደለ? ፀጉር ማሳደግ መብቴ ነው፣ መሰራት መብቴ ነው። አንተ ምን ቤት ነህ? ለ fashion show ፈልጌው ነው። በቃ fashion show like style ኣቸው ወጣ ያለ ወንዶች ይፈለጋሉ ምናምን ተብሎ እኔ ሌሊት ሳንሰላስል ሳንሰላስል
እንዴ Style ኣቸው ወጣ ያለ እና እነሱ እኮ ለ gay ነው የሚፈለጉት ማለት ነው።
Gay ትላለህ እንደሚባል እንደዚህ አይነት ንግግር አትናገር፣ አይፈቀድም። አሁን gay ና እንትን ምን አንተ ተው በእናትህ ዝም በል።
ማህበረሰቡ እንዴት ነው? ሰው ምንድን ነው የሚለው?
ምን አገባኝ ስለ ሰው? እኔ ስለ ሰው እኖራለሁ እኔ?
ማርያምን አብርሽ የሆነ ነገር
ምን አገባኝ? ያ ሰው ለእኔ ይኖርልኛል ወይ? እሺ መልስልኝ። የቤት ኪራይ ይከፍልልኛል? ምግብ፣ ቁርስ፣ ምሳ፣ እራት ያ ሰው ነው የሚያበላኝ እኔ? እሺ መልስልኝ፣ ይችን ብቻ መልስ አለ። እሺ መልስልኝ።
አብርሃም የሆነ ነገር ሆኗል። ማርያምና ቤተክርስቲያን
አንተ ዞር በል አልሆንኩም። ያማል style ቀየረ ብለህ የሆነ ነገር ሆኗል ትላለህ እንዴ? ምን አይነት ሰው
ይሄ እኮ style አይደለም።
ምንድን ነው ታዲያ?
ያልሆነ እንዴ አንተ ሴት እኮ ነው ቁጭ ሆንከው።
ምንም ፀጉሬ ከመሰራቱ ውጭ ሌላ ምንም
እንደዚህ ጭራሽ ሹሩባ ጭራሽ ያምራል።
ያምራል።
የሆነ ነገር አድርገዋል።
ፀጉሬ ባይዘወይ ፀጉሬ ያምራል። ያው ታውቃለህ፣ ቁንጅናዬ ፀጉሬ ነው። የቆንጆች ቁና ይሉኛል። አሁን የወንዶች ቁና እንደሚባለው የቆንጆዎች ቁና። እንዴት ነኝ brother? ነቃ ደንገጠኝ። አይ by the way እንትን ስልሽ እንትን አድርጌዋለሁ። አሁን በቅርቡ የምር እንትን ሞዴሎች እንትን ላይ ማስታወቂያ ላይ ምናምን ቲሸርት ብዬ ምናምን ምናምን እያለ ምናምን በትልቁ banner ሊሰራ ነው እንትን ላይ ይሄ የምታየው screen ላይ የለም መስቀል አደባባይ ምናምን ያለ እዛ ላይ እንትን
ኧረ እባክህ ተይ እንጂ።
አልፋለሁ። ደግሞ ሌላ ማስታወቂያ ይመጣል።
ጾታሽንም ቀይረሻል።
አንተ ስነ ስርዓት ያዝ። ማርያም እንደዚህ እንዳትለኝ።
ማርያም እልሻለሁ።
ነገር እንደዚህ እንዳትለኝ። አንተ ስርዓት ያዝ።
እልሻለሁ።
ምን አይነት ሰው ነህ በእናትህ?
አንቺ ምን ልሁን ብለሽ ነው?
እናቴን እረፍ።
እንዴት ነው
እንደዚህ እንደዚህ አይባልም። እኔ ስለማከብር ነው ዝም ያልኩህ አይደል? ካላማረብህ ይሄ አያምርም።
አያምርብሽም።
አስተያየት ነው መስጠት ያለብህ እንጂ ሌላ ንግግር አትናገር።
አሁን ፀጉርሽ እንደኔ እስክታረጊው ድረስ እንድታረጊው እስክታረጊው ድረስ
አይ ቁም ነገር እንደዚህ ምናምን እንትን አትበል። በቃ አልፈልግም። እንደውም ይሄን ቪዲዮ ማለት ነው ለአንተ ነበር እየሰራሁት ነበር።
ተይ እንጂ።
የምሬን ነው የምነግርህ።
እውነትሽን ነው።
አንተ ልዑል ስነ ስርዓት ያዘ።
እውነቴን ምን ላድርግሽ? ምን ልበልሽ? ማን ልበልሽ?
ይሄን አይተኸዋል? እምቢ ካልክ
ኧረ ምታኝ፣ ምቺ ምቺ ምቺኝ።
ይባላል ወይ? ሲያስጠላ እና ይሄ እኮ ፋሽን ነው፣ fashion show በቃ የዘመኑ ፋሽን ነው አይደለ? ምን እንደዚህ ያስባለ? ከዛ ጋር ምን አያያዘ?
ኧረ እባክሽ
ከምሬ ነው፣ እየቀለድኩ አይደለም።
እውነትሽን ነው። ማን ልበልሽ ስምሽን? ማን ልበልሽ? እየሰማኝ ነው አብርሃም?
ኧረ በእናትህ ዝም በል።
ካሁን በኋላ እኔ
ከተናገርክ ይኸውልህ፣ አንቺ ለምን አንቺ ትላለህ? ሲጀመር ነውር እኮ ነው፣ አይባልም፣ አይባልም፣ ነውር ነው።
እልሃለሁ።
ገና ስንት አለ አይደል እንዴ ተሰርተው አይደል እንዴ የሚውሉት?
እኔ ስለ እነሱ አይደለም ጓደኛ ነኝ አይደል?
እና ለምን እንደዛ ትለኛለህ? እኔ እና ጓደኛ ከሆንኩ አንቺ ለምን ትለኛለህ?
መጥፎ ጎንህን እኮ ነው እየነገርኩህ ያለሁት።
ታዲያ በዚህ በስድብ ነው የምትነግረኝ?
ምን ላድርግ ታዲያ? መብቴ እኮ ነው አልከኝ።
ነውር ነው አይባልም እኮ ሰው ጾታውን አንቺ አይባልም። አሁን አንተ አትንካኝ፣ በቃ ልቀቀኝ በእናትህ።
ይኸው እስኪ አሁን ይሄ ምንድን ነው?
እኔ በጣም respect አደርጋለሁ እንዳላስቀይም።
ማን ያምርብሃል ያለ?
በቃ አያምርብህም ካልክ አስተያየት ነው እንጂ መስጠት ያለብህ ሌላ ንግግር፣ ትርፍ ወሬ ምናምን አያስፈልግም።
ኧረ ፈጣሪ!
Finished.
አንተ ደግሞ በእናትህ ቪዲዮን አቁም።
አቁመው ያቁመው ከፈለገ ምን እናገር እንዴ? አንተ አይደብርም እንዴ? እንደዚህ አይነት ንግግር ስትናገር ለአንተ አይቀፍህም እንዴ? ሲጀምር እንዴ who care በቃ ስለማንም አልጨነቅም።
በቃ ይኸውልህ አንተ እስክታስተካክል ድረስ አጠገቤ እንዳትደርስ።
ሂድ ከፈለክ ግን ይኸውልህ አንድ ነገር ልንገርህ ድጋሚ ማለት ነው አንቺ ምናምን ወሬ ብታወራ
አንቺ አንቺ
ማኔን?
አዎ አንቺ።
አንተ እኔን አንቺ
አንቺ።
ጭራሽ መታኸኝ።
አዎ ለመሰለ በቦክስ ያልመታው ሴት ስለሆንኩ በጥፊ ነው የመታው።
ስማ ልንገርህ፣ አንድ ነገር ልንገርህ።
አንተ ወደዚህ አንቺ ወደዛ ሂጂ።
አንተ ስነ ስርዓት ያዝ፣ እንዳልጥልህ።
ልቀቀኝ፣ ልቀቀኝ፣
እንዳልጥልህ፣ እንዳልጥልህ፣ እንዳልጥልህ።
አንተ
Prank እያደረኩ ነው። አውቄ ነው ላበሳጭ ነው የተሰራሁት።
ያማል እንዴ አንተ እንደዚህ
ግን እንደዚህ አይባልም። የምር አሁን የምትወደው ሰው እንደዚህ አይባልም ሲጀመር። እኔ አሁን ሆን ብዬ ነው ከካሜራማኑ ጋር ተነጋግረን ነው ይሄን ያደረኩት። ግን just አይ አብረሽ እንደዚህ እንደዚህ ምናምን ነው እንጂ ሞራል የሚነካ ንግግር ተናገርክኝ አይደለ?
በቃ እኔ
ስለዚህ አንተ እንደዚህ ማድረግ የለብህም። ግን ልክ ነህ እኮ ያልከው ነገር ትክክል ነው። በእኛ ያልተለመደ ስለሆነ
በማህበረሰባችን አልተለመደም እንደዚህ አይነት ነገር። ገብቶሃል? ላስቀየምኩ እንደዚህ ላልኩ ይቅርታ። ግን አሁን
እሺ ልፈታው ነው። ለማንኛውም ትንሽ ተበሳጭቷል። ውድ የዳኒ ቤተሰቦች like፣ share፣ subscribe አድርጉ። እስኪ ሌላ ጊዜ እኔ ሌላ ሰው prank የማደርገው ሰው አለኝ እንዲህ እንዳልኩ ማለት ነው። ቀሚስ ምናምን ለብሼ የምሰራላቸው ሰዎች አሉ። እናንተ ዳኒ subscribe አድርጉ። መልካም ቆይታ። Bye።